ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ ከተፍ ብያለሁ ማለት ነው። በዚህ አጋጣሚ በዓለም ዙሪያ ያላችሁ እስራኤላውያን እንኳን አደረሳችሁ። פסח שמח, חג שמח לכל מדינת ישראל, לכל האנשים ישראלים, בכל העולם אתם נמצאים, חג שמח, פסח שמח እላለሁኝ። ፔሳህ አሁን ሰሞኑን የፋሲካ በዓል ነው። የፋሲካ በዓል የእስራኤሎቹ የፋሲካ በዓል ባለፈው ረማዳን ነበር። አሁን ደግሞ የፋሲካ የእስራኤል የፋሲካ በዓል ነው። ያው ደግሞ እንግዲህ የእኛ ደግሞ ይቀጥላል የኢትዮጵያኖቹ ማለት ነው። እንግዲህ እግዚአብሔር ብሎልን እኛ ሁሉንም በዓል አመት በዓሎች በዓል ለማክበር በሽ በሽ ነን ማለት ነው። በጣም ብዙ በዓላቶችን ነው የምናከብረው። የእስራኤል በዓል አለ፣ የኢትዮጵያ በዓል አለ። ሁሉንም በዓሎች እናከብራለን ማለት ነው። በዓለም ዙሪያ ያላችሁ እስራኤላውያን እንኳን አደረሳችሁ። חג שמח פסח שמח እያልኩኝ በሁሉም ቦታ ላይ እግዚአብሔር አምላክ ሰላሙን ያምጣልን። ለሁሉም ለአዳምና ለሔዋን ልጅ ሰላምን ያስፈልጋልና ሰላምን ያምጣልን እያልኩኝ ዛሬ የመጣሁበት በሁለት ነገሮች ነው። አንደኛው እንኳን አደረሳችሁ የእስራኤላውያን። የእስራኤል በዓል የጀመረው ከግብፅ ባርነት የወጡበት ነው። የፋሲካ በዓል በሲና ስለ መከበሩ ይላል። የእስራኤል ልጆች ከግብፅ ምድር በወጡ በሁለተኛው ዓመት በመጀመሪያ ወር በሲና ምድረ በዳ ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው። የእስራኤል ልጆች በጊዜው ፋሲካን ያደረጉትኝ በመጀመሪያው ወር በ14ኛው ቀን በመሸ ጊዜ በጊዜው አደረጉት። እንደ ስርዓቱም ሁሉ እንደ ፍርዱም ሁሉ አደረጉት። ለሙሴ ፋሲካን ያደርጉ ዘንድ ለእስራኤልም ልጆች ነገራቸው። በመጀመሪያም ወር በ14ኛው ቀን በሲና ምድረ በዳ ፋሲካን አደረጉ። እግዚአብሔርም ሙሴን እንዳዘዘው እንዲሁ የእስራኤል ልጆች አደረጉ። በእውነታቸውም እርኩሳትን የነበረባቸውን ሰዎች መጡ። ስለዚህም በዚያን ቀን ፋሲካን ያደርጉ ዘንድ አልቻሉም ይላል እና ያው የእስራኤል ሕዝብ የፔሳህን በዓል የሚያከብረው ከግብፅ ባርነት በወጡበትና ከግብፅ ባርነት የወጡበት ጊዜ ነው። ይህ ማለት ደግሞ ፋሲካ ማለት 7 ቀን ያልቦካ ባለመብላት ነው ፋሲካን የሚከበር። እንደምታዩት ከዚህ ከፊት ፊት ለፊታችን ላይ ጠረጴዛ ላይ ደረቅ ቂጣ መትሶት የሚባል አለ። እሱንና ሌሎች ምግብ በመመገብ ነው ፋሲካን የሚያከብሩትኝ። ፋሲካ የሚከበረው ለ7 ቀን ወይንም ለ8 ቀን ያልቦካ ነገርን ባለመብላት ብቻ ነው የሚከበረው ማለት ነው። እኔም እንግዲህ ከዚህ ላይ እንደምታዩትኝ ያው ካነሳሳሁት በኋላ ነው ችንን እንዲያው የቀረጽኩ ማስታወሻ እንዲሆን ብዬ እንደዚሁ በስበስ በሽ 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 ብሎ ፋሲካን አክብረን ነበር ማለት ነው። ወደ ሁለተኛው ስመጣላችሁ ሰሞኑን ላይ ሚዲያ ላይ እየተዘዋወሩ ብዙ ነገሮች አይተናል። አንደኛው ምን መሰላችሁ? በኦሮሚያ ክልል አንድ ተሰብስበው ወጣቶች አባትን ሲመቱ ሲደበድቡ ትናንትና ያው በለቀኩት አይተናል ማለት ነው። ያንን በተመለከተ ወይንም ደግሞ ያንን ለማስተማር ሲባል አንድ አሁን ይህ ጋ ምስሉ ጋር የምታዩትኝ ሀብታሙ የሚባል ልጅ ከአንድ አባታችን ጋር እንግዲህ በተለያዩ ሚዲያ ላይ አባት ልጁን መምታት ይችላል፣ አባት ልጁን መግረፍ ይችላል እና ልጅ አባቱን መግረፍ የለበትም፣ ልጅ አባቱንን እጅ ማንሳት የለበትም በሚል አባታችን ሙስሊም አባታችን ይሄንን ሀብታሙ የሚባል ልጅ ወንድማችን ልክ ዱላ እንደሚመታው አንቀው በተለያዩ ሚዲያዎች ላይ አጋርተው ነበረ። ግን ሰው ይሄን ነገር ወደ ሌላ ነገር ወስደውታል ማለት ነው። ይህ መሆን የለበትም። አንዳንዴ በሚዲያ የሚለቀቁትን ነገሮች በማስተዋል ብናደርገው እህቶቻችንም ወንድሞቻችንም ወደ ጥፋት አይገቡም። ከዚህ ጋር እናንተ ይሄ ሀብታሙና አባታችን የሆነ እንትን ሲሉ፣ ይሄን ድራማ ሲሰሩ ልጅ መመታት ነው እንጂ ያለበት አባት አይመታም ብለው አባታችን ልክ ሀብታሙን የሚባለውን ወጣት እንደሚመቱ አድርገው ይሄን ሰርተው ሲያሰራጩ በአሜሪካና በካናዳ ላይ ያሉ ወገኖቻችን የሀብታሙንን ስልክ አፈላልገው አንተ ትዕግስተኛ ልጅ ስለሆንክ ለትዕግስትህ ሽልማት ይገባሃል ብለው ገንዘብ ሲልኩለትኝ ገንዘቡ አታለለውና ሀብታሙ ልክ እኒህ አባት ጉዳት እንዳደረሱበትኝ እውነት እንደተደበደበ አድርጎ በሐሰት ሚዲያ ላይ ሁለተኛ ቪዲዮ ሰርቶ ሲለቅ አባታችንም ያው በጣም እንደከፋቸውና ሚዲያውም በጣም እንደተጨናነቀ፣ አንደኛ አባታችን ሙስሊም አባት ናቸው። እሱ ደግሞ መስቀሉን ገች አድርጎ ከዚህ ላይ ሚዲያውንን ግራ ተጋብቶ ከሁለት ጎራ ተከፍሎ እየተሰዳደቡ ነበረ። መጨረሻ ግን ሀብታሙ ባደረገው ተጸጽቶ ገንዘብ አሳሳተኝ፣ ገንዘብ ስላሳሳተኝ አባታችን ጋር የሰራነውንን ድራማ ወደ እውነተኛ መንገድ በመውሰዴ በጣም ይቅርታ ብሎ ያው ከአባታችን ጋር ሄዶ ሌላም ወንድማችን YouTuber መሰለኝ ይህ መሀላቸው ያለው ጋብዟቸው ሀብታሙ ውሸቱን እንደሆነ እንደዛ አድርጎ ሁለተኛ ቪዲዮ ልክ አባታችን እንደበደለው አድርጎ የሰራው ውሸት እንደሆነ እና ወጣቱን ለማስተማር አባት ነው እንጂ እጁን ማንሳት ያለበት ወጣቶች አባትን መደብደብ የለበትም የሚል መልእክት ይዘው ይሄን ቪዲዮ እንደሰሩትኝ ይቅርታ ወጥተው ጠይቀዋል ማለት ነው። ሀብታሙ ሰዎች ገፋፍተውኝ ገንዘብ ለማግኘት ብዬ ነው ብሎ ለጉርሻ ሚዲያም መዋሸቱንን ይቅርታ ጠይቃለሁ ብሎታል ማለት ነው። ለጉርሻም ቀርቦ ተናግሯል። ይቅርታ ወጣት ነኝ ገንዘብ አሳሳተኝ ነው ያለው። ስለዚህ ወገኖቻችን ሚዲያ ላይ በሚለቀቁት በምናያቸው ነገሮች ማን እውነተኛ ነው፣ ማን መረዳት አለበት የሚለውንን ሳናውቅ ሳናጣራ ወገኖቻችንን ወደ ጥፋት እንዲገቡ ባንገፋፋቸው ጥሩ ነው ማለት ነው። እንግዲህ አባታችን ሀጅን ሙፍታሂ የሚባሉ አባታችን ለሀብታሙ የተሰበሰበውንን ብር ለሳቸው እንዲሰጡ ተደርጓል ማለት ነው። በጣም ደስ በሚል ሁኔታ የአመት ደሞዜ ነው፣ ይህን ያህል ገንዘብ አይቼም አላቅም እያሉ ነበርና አባታችን በእውነት ይገባዎታ ነኝ። ምክንያቱም እርስዎ ወጣቱን ለማስተማር ብለው ወጣቱንን ወደ ጥሩ ጎዳና ለማምጣት ብለው የሰሩት ነገር ተጠምዞ ወደ ሌላ ሆኖ ነበረ። ግን እንግዲህ እንጀራ በየትም ሲመጣ አይታወቅምና ለእርስዎ የተበረከተው ገንዘብ በጣም ደስ ብሎኛል። እኔ በበኩሌ ግን ወገኖቻችን ገንዘብ ስንሰጥ ወጣቶችን ለጥፋት የማይዳርግ ይሁን። አሁን ከዚህ ጋር ሁላችንን አባታችን ወደ ሀብታሙ እጁን ስለዘረጉ ውስጡን ሳናቅ ምን እንደሆነ ምን እንደተፈጠረ ሳናቅ ነውና አንተ ትዕግስተኛ ወጣት ነህ። በዚህ ዘመን እሳቸውን እንደዚህ ብትመታቸው እሳቸውን ጥቅልል አድርገህ መጣል ትችላለህ። እሳቸውን ጉዳት ማድረስ ትችላለህ። አንተ ግን ይህን ሁሉ በትዕግስት አልፈሃን ሽልማት ይገባሃን ተብሎ እንዲህ በዓለም ዙሪያ ሁሉ ነው ብር የወረደለት ማለት ነው። ግን ያንን ገንዘብ ከመላካችን በፊት ቆም ብለን ሰከን ብለን ሁለቱ የሰሩትን ምን ዘው ነው ብሎ ሁለቱም በሁለቱም አነጋግረን በሁለቱ የምትሰሙትን ያኔ ታውቃላችሁ ማለት ነው። ምክንያቱም ገንዘብ በጣም አሳሳች ነው። ገንዘብ በጣም ያሳስታል። የእናትን ልጅ የአባትን ልጅ የሚያሳስት ገንዘብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ በ30 ዲናር አሳልፎ የሸጠው የራሱ ወንድሙ ነው። እና ስለዚህ ገንዘብ በጣም አሳሳች ነው። ገንዘባችን የምናውልበትን ገንዘብ የት ቦታ መስጠት እንዳለብን፣ ገንዘብ ለማን መስጠት እንዳለብን ማሰብ አለብን እህቶቼ፣ ወገኖቼ። በተለይ በአሜሪካ ሀገር፣ በካናዳ፣ ከተለያዩ ሀገራት የምትኖሩ ስላላችሁ ብቻ፣ መስጠት ስላለባችሁ፣ ብር ስላላችሁ ብቻ ብድግ አድርጋችሁ ያንን ብር ስትሰጡ ሰዎቹ ለጥፋት እየገቡ ነው። አሁን ይህ ሀብታሙ ለማስተማር ብሎ፣ ይህ ወጣት ሀብታሙ ለማስተማር ብሎ ከአባታችን ጋር የሰራውንን እንደገና ገንዘብ ሲያይ፣ ገንዘብ ሲያስገኝለት፣ ገንዘብ ሲያመጣለትኝ ነገሩንን ጠምዞ ወደ እውነተኛ እንደሄደ አድርጎ አባታችን በሚዲያ እንዲወቀሱ ብሎም ደግሞ ሁለቱ ብቻ ሳይሆን የሃይማኖት ጦርነት እንዲከፈት አድርጓል። በዚህ በኩል የሙስሊም ወገኖቻችን አሉ፣ ክርስቲያን ወገኖቻችን አሉ። ይሄ ያዛል ወይ፣ አባት አይደሉም ወይ፣ ለምን እንዲያደረጉ ብለው ህዝቡ በማያውቀው ነገር ውዝግብ ውስጥ ገብቷል። ይህ የሆነበት ደግሞ በእኛ በሚዲያ ተጠቃሚዎች አለማወቅ ነው። ሚዲያን ስንጠቀም ማወቅ አለብን። ሚዲያን ስንጠቀም ያገኘነውን ብቻ ብድግ አድርገን ገንዘብ ስላለን ወይንም ስልኩ ካጠገባችን ስላለን ወይም ያን ሰው እንትን ማሞገስ ስላለብን ብለን ወደ ጥፋት ቦታ መስደድ የለብንም። ሀብታሙ በእንደዚህ አይነት ነገር ወጣቱን አስተምራለሁ፣ አባት ነው እንጂ መምታት ያለበትኝ ወጣቶች አባትን መምታት የለባቸውም ብለው ከሀጅን ጋር የሰሩትኝ በጣም ቆንጆ ጥሩ ነገር እያለ ግን መጨረሻ ላይ ገንዘብ አሳሳተው። ይህን ገንዘብ ደግሞ እንዲሳሳት ያደረገ ውጭ በምትኖሩትኝ አሜሪካና ካናዳ በምትኖሩት ነው። እና እናንተም ካናዳ ላይ ያላችሁ ብሩን የላካችሁለት ለሀብታሙ ተሰምቷችሁ ያደረጋችሁት ነገር ጥፋቱ ገብቷችሁ ያን ብር እንደገና ለሀጅን ይሰጥልን ብላችኋልና ሀጅን በዚህ አጋጣሚ እግዚአብሔርን በጣም ነው ደስ ያለኝ። ለሀብታሙ ተብሎ የተሰበሰበ ገንዘብ ወይም ለሀብታሙ ሽልማት ይገባዋል፣ የአመቱ ምርጥ ልጅ፣ የአመቱ ጀግና ነው ተብሎ የተሰበሰበለት ብር ለሀጅን እንዲሰጥ ሆኗል። ሀጅን አባታችንን በጣም ደስ ብሏቸዋል። ምክንያቱም የአንድ አመት ደሞዜን አገኘሁ ብለዋል ማለት ነው። እንኳን እግዚአብሔር አምላክ ብሩ ለእርሶ እንኳን ሆነልዎት። እግዚአብሔር ቀን ሲሰጥ ቀን ሲያወጣ ባልታወቀ መንገድ ነው። አንድም ከደህና ተወለድ አንድም ተደና ተጠጋ ይላል የሀገሬ ሰው ሲተርትና አንዳንዴ በእውነታችን በእውነተኛ ልብ ከሰራን ወይንም ደግሞ በእውነተኛ ሰውን ባልጎዳ ነገር ከመጣን እግዚአብሔር አምላክ ለእኛ መንገድ ጎዳና ይከፍትልናል ማለት ነው። እነሱን ደግሞ ሀብታሙንና ሀጅን ስብስብ አድርጎ በአንድ ላይ ምሳ አብሯቸው የበላ ወንድማችን፣ በመካከላቸው ያለ ፎቶግራፉ የሚታየው ወንድማችን እግዚአብሔር ይስጥህ፣ እግዚአብሔር ያክብርህ። አንተም ሂደህ ከእነሱን ሁለቱንም አገናኝተህ ከቦታው ድረስ ሂደህ እነሱን አምጥተህ እውነቱንን በሚዲያ ስላጋለጥክና እውነት አርነት ታወጣለች የሚባለውን ነገር ስራ እጅግ አድርገን እናመሰግንሃለን። ሁላችሁም የሚዲያ ተጠቃሚዎች እህቶቼ፣ ወንድሞቼ አንድ ነገር ወደ ሚዲያ ስታመጡ ሳታጣሩ ይዛችሁ አትምጡ። በሁለቱም ወገን መስማት አለባችሁ። አንዱን በዳይ አንዱን ተበዳይ ከማድረጋችሁ በፊት ወደ ሚዲያ ሁለቱንም ማምጣት አለባችሁ። አሁን ለምሳሌ ኦሮሚያ ክልል የተቀጠቀጡት የተደበደቡት አባት የእሳቸው እውነት ነው፣ ያሳያል፣ ይታያል። እንደዛ እየቀጠቀጧቸው እየደበደቧቸው ከጎጃም እህል የለም ወይ ከጎጃም ጤፍ የለም ወይ እያሉ አሁን እሳቸው መረዳት የነበረባቸው አባት ናቸው። መፈለግ የነበረባቸው አባት ነበሩ። እሳቸውን ግን ማንም አልፈለጋቸው፣ ማንም ያመጣቸው የለም። ሀብታሙ ግን ከዚህ ጋር ትዕግስት አለህ፣ አባት ተነስተው መቱህ፣ አንቀው ያዙህ ብላችሁ ሀብታሙነን አፈላልጋችሁ ሽልማት እንደሸለማችሁት ሁሉ ኦሮሚያ ክልልም የተደበደቡትን አባት ፈልጋችሁ ብታመጧቸው፣ ፈልጋችሁ ወደ ሚዲያ ብታቀርቧቸው ደስ ይለኛ ነኝ። ቪዲዮ እንዳይበዛ እንግዲህ ለዛሬ ያመጣሁት ይሄን ይመስላል። በሚዲያ ላይ የሚለቀቁ ነገሮች በመጀመሪያ እንማርባቸዋለን። ከዛ ደግሞ መርዳት ካለብን ሁለቱም ቦታ ላይ የሁለቱንም አጣርተን መሆን አለበት። ገንዘብ ስላለን ብለን ብድግ አድርገን ገንዘብ እየላክን ወጣቶችንን ወደ አልተገባ መንገድ እንዲጓዙ፣ ወደ አልተገባ ጎዳና እንዲገቡ አናድርጋቸው። ሀብታሙም ገንዘብ የተላከው ገንዘብ ስላሳሳታይ ነው ሀጅን የእውነት ነው የደበደቡኝ ለጨዋታ አይደለም ብዬ ያልኩኝ በማለት አባታችን ሀጅንም ይቅርታ እንዲጠይቅ አድርጓል ማለት ነው። ይሄ በጣም ደስ ይላል። አብረው ሲበሉ አብረው ሲጠጡ ወንድማችን ሂዶ ሁለቱንም በአንድ ላይ አድርጎ አይተናል ማለት ነው። እህቶቼ ወንድሞቼ፣ ያው የሚዲያ አጠቃቀም እንግዲህ ሁላችንም እንማርበት፣ እንወቅበት። ገንዘባችን ለማን መስጠትና የት ጋ መዋል እንዳለብን ሁላችንም እንወቅ እላለሁኝ። ሁላችሁም ይህን ቪዲዮ ከወደዳችሁትኝ like እና share በማድረግ እንበረታታ፣ አበረታቱኝ እላለሁኝ። חג פסח שמח לכל מדינת ישראל እያልኩ በዝችው አጠር ባለች ቪዲዮ የምሰነባበታችሁ እምነቴን አልክድም የልጆቿ ባጃጅ ነኝ። በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። ሀገራችን ኢትዮጵያም ብሎም ደግሞ በዓለም ዙሪያ ያለውንን ክፉ መንፈስ፣ የአጋንንት መንፈስ፣ የጦር መንፈስ፣ ደም የሚያፋስን መንፈስ ከሀገራችንም ብሎም ደግሞ በዓለም ዙሪያ ካለ ያስወግድልን። ደምን የሚያፈስ ክፉ ነው። ደማችን የሚያፈሰው ደም የተጠማ ክፉ የአጋንንት ስራ እስከሆነ ድረስ ይህን የአጋንንት ስራ እግዚአብሔር አምላክ ከኛ ያስወግድልን፣ ከምድራችን ያስወግድልን።